ለምንድን ነው የምታለቅሰው?
ችግር ዞሬ ዞሬ ኪሴ ውስጥ አንድ ብር የለም። 20 ብር ነው 10 ብር ነው ያለው ኪሴ ውስጥ።
ደህና ነህ? ምን ሆነህ ነው ፊትህን?
ሰፈር ላይ ወድቄ።
ወድቀክ? እህትህ ናት እንዴ?
ወንድሜ።
ወንድምህ ነው? ምን ሆናችሁ ነው?
ሀገራችን ስልጤ ነበረ። ከዛ እናቴ እዚህ አጃምባ መታ ቤት ነበረ። ከዛ ፈርሶባት ወደዚህ መጣች።
አባታችሁሳ?
እሱ አካል ጉዳተኛ ነው። እዚህ ነው የሚለምነው።
መስራት አይችልም?
አይ ይሄ እግሩ የለም፣ መስራት አይችልም።
እናትህሳ ምንድን ነው የምትሰራው?
እሷ ምንታ ይዛ እንደሆነ እንኳን እዛ ከኋላ ቁጭ ብላ።
መስራትም አልቻለችም።
ሁለቱ አያሰሯትም። እሷ ራሱ ልትነሳ ስትል ካልያዝሽኝ ብሎ ያለቅሳል።
የት ነው የምትኖሩብኝ?
አሁን የምንኖረው መርካቶ ነው። መርካቶ ነው።
ቤት አለ?
አይ ሸራ ወጥረን ነው።
ሸራ ወጥራችሁ መንገድ ላይ? ትምህርት ተመዝግበዋል?
ትምህርት ተመዝግቤ ከዛ 600 ብር ሲሏት 600 ብር ፍለጋ ወጣሁ። እንደው ቦታ አያዝብህም 600 ብር ብቻ ይዘህና አሉ።
አንተ Okay፣ 600 ብር ካልከፈልክ አትመዘገብም?
አለ ምዝገባ 600 ብር ሳይከፈል ሁሉም ከፍሎ ስለተመዘገበ እኔ ጓደኛ እኔ ግን አልተመዘገብኩም። አያዝብህም 600 ብር ከመጣ ትመዘገባለህ አሉ።
ካላመጣ ግን አትመዘ
ትመዘገብህ ቦታው ይያዝብሃል አሉ።
600 ብር ፍለጋ ነው እንዲህ እያመመክ የወጣው?
ቢኖረኝ እቤት ነበር የምተኛው። እቤት ነበር የምተኛው ሸራ ውስጥ። በጣም ያመመኝ እያዞረኝ ነው ደግሞ የትምህርት ቤት ቸግሮኝ የወጣሁት ይቸግረኛል በጣም።
አታልቅስ የኔ አባት። ለምንድን ነው የምታለቅሰው?
ቸገረኝ። ዞሬ ዞሬ ኪሴ ውስጥ አንድ ብር የለም። 20 ብር ነው 10 ብር ነው ያለው ኪሴ ውስጥ።
ምንም አላገኘም ከነጋ ወጥተህ።
ኧረ ምንም አላገኘሁም። ጠዋት ነው የመጣሁት። አንድ ብር ኪሴ ውስጥ 20 ብር ነው 10 ብር ነው ያለው።
አይዞህ የኔ አባት እሺ፣ አታልቅስ። በቃ ሁሉም ነገር ያልፋል። እሺ አይዞህ። እሷም ርቧት ነው።
አዎ ምሳ አልበላችም። ምሳ አሁን ነው እየለመንኩ እያለ ዳቦ ሲሰጠኝ ቆርሼ ሰጠሁ።
ሰው ዳቦ ስለሰጠ እስካሁን ምግብ አልበላችም።
አዎ ኧረ አልበላችም። አሁን ደግሞ ምሳም አልበላሁም ቁርሴንም ሳልበላ ነው።
የወጣከው አይዞህ የኔ ጌታ። ይሄ 5000 ነው ያዥ። እሺ አሜን።
አላህ አስታውሳችሁ ቤታችሁን በሰደቃ እግራችሁን ለሀጅ አላህ ያድርገው።
አብሽር። እሺ
በእኔ የደረሰ በእናንተ ይድረስ።
አሜን አሜን። ምንም ችግር የለም።
ማጣት አላህ ይሰውራችሁ። ቤት ፈርሶብኝ እኮ ጎዳና ወጥቼ ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ውድ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ጓደኞች ሰላም ብያለሁ። መቼም እኛ ኢትዮጵያውያኖች ጥሩ ነገር ስሙ አላለንም ዘንድሮ። ማለት በቃ ልብ የሚሰብር ነገር የሚያሳዝን ነገር ነው ከቀን ወደ ቀን እያየን ያለ ነው ማለት ነው። እና እጅግ ነው ያሳዘነኝ ይሄ ህጻን ልጅ። እንደምትመለከቱት እንግዲህ ያው ተፊት ምን ሁሉንም ሰምታችሁታል ብዬ አስባለሁ ቪዲዮውን። እና ይሄ ህጻን ልጅ ቤት ፈርሶባቸው ነው። እና ብዙ ሰው በነገራችን ላይ በዘንድሮ ቤት እያፈረሱባቸው ብዙ ሰው ይሰቃያል። ብዙ ሰው ተደህና ቤቱ ከሞቀ ቤቱ የሰው ቤት አፍርሰው እነሱ ጎዳና ላይ ጥለዋቸው እንደምትመለከቱት እንግዲህ ይሄ ህጻን ልጅ በዚህ በህጻን ልጅ አቅም እንግዲህ ከኋላ ወንድሙን አዝሎ የ600 ብር ፍለጋ ነው ማለት ነው። በዚህ በክረምት እንደዚህ ጠዋት ቁርስ ራሱ ሳልበላ ነው የወጣሁት ነው ምናምን ነው የሚለውና በጣም ነው የሚያሳዝነው ሀቂቃ ማለት ነው። 600 ብር ለትምህርት ቤት 600 ብር ታልከፈልክ ትምህርት አትመዘገብም ምናምን ብለውኝ ጓደኞቼ ተመዝግበው እኔ ግን አልተመዘገብኩም። እና ያንን ለማግኘት ነበር የወጣሁት። እንደዚህ እያመመኝ ራሴን እያዞረኝ የወደቀበት ማለት ነው የቁስሉ ምናምን ራሴን እያዞረኝ እየወደኩኝ ምናምን ግን እስካሁን ድረስ ጠዋት የወጣሁኝ እስካሁን ድረስ ምንም ከ20 ብር ወይም 10 ብር ነው ኪሴ ያለው ምናምን ነው የሚለውና ሱብሃንአላህ በጣም ነው የሚያሳዝነው። በዚህ እድሜ አሁን ይሄ ሩጦ ተጫውቶ ቦርቆ የሚያድግበት ጊዜ ነው እንጂ በቃ በስቀቀ እንደዚህ የሚያይበት አልነበረም ነበር፣ አለመታደል ሆኖ ነው እንጂ ማለት ነው። እና አባቱ ደግሞ አካል ጉዳተኛ ነው ምናምን በቃ ልጁ የትልቅ ሰው አለ አይደል? የውስጡ ችግር ልክ እንደ ትልቅ ሰው ነው የሚያወራው ማለት ነው። እና እጅግ ነው በጣም ነው የሚያሳዝነው። መርዳት የምትችሉ ሁላችሁም እርዱት። ሀቂቃ አንዳንድ ጊዜ በገንዘብ ብቻ ያኔ መርዳት ማለት በገንዘብ ብቻ አይደለም። Share share በማድረግ እናንተ ባትረዱ እንኳን ሌሎች እንዲረዱት ታደርጋላችሁ ማለት ነው። እና share ራሱ ጥቅም አለው። አካውንቱን ከተለጠፈ አካውንቱ እዙን ላይ እንትን እላችኋለሁ፣ ግን account የለኝም ነው ያለችው እናቲቱ። Account እንሻአላህ አካውንትን ተማለ comment ላስቀ እና ገንዘብ ብቻ መርዳት ሳይሆን share ም አድርጎ ለሌሎች እንዲረዱት፣ ሌሎች ደግሞ እንደዚህ share ያድርገው አላደል እንደዚህ እንዲረዱት ማድረግም ራሱ ይሄ ታንድ እርዳታ አይተናነስም። በዚህ እድሜው በዚህ ይሄ ህጻን ልጅ እንደዚህ እንባው እርግፍ እርግፍ ሲል እጅግ በጣም እኔ እንጃ በጣም ነው ያሳዘነኝ። ሀቂቃ ተመልከቱ እንግዲህ ያቀፈው ህጻን ልጅ ጠዋት ጀምሮ እንደዚህ አቅፎ፣ አረ በጣም ከባድ ነው። ሱብሃናላህ ብቻ ዱንያ አንዳንድ ጊዜ በጣም ለአንዱ ደስታ ለአንዱ ሀዘን የሆነችበት time ነው እና በጣም ያሳዝናል። እውነት ልብ ይሰብራል። ሁላችሁም share share አድርጉት ውዶቼ። ሰላም አለይኩም ወረህመቱላሂ ወበረካቱ።